የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች የከበረ ሰላምታችን በያላችሁበት ይድረሳችሁ። ከአራቱ ማዕዘናት የሰበሰብናቸው ዜናዎችን ይዘን ቀርበናል። የዘወትር ዝግጅታችን በፍጥነት እንዲደርሳችሁ ቻናላችንን subscribe፣ share እና like ያድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። ለሰዓቱ ወደ ያዝናቸው የዕለቱ መረጃዎች እናልፋለን። ቆይታችሁ ከኦርቢት ሚዲያ ጋር ይሁን። ታጁራ ላምቤቦም። የፌዴሬሽን ጽሕፈት ቤት ምርጫ አድሏዊ አሰራር ያለበት መሆኑን የወላይታ ዞን ነዋሪዎች ገለጹ። የደቡብ ኢትዮጵያ ክልል እግር ኳስ ፌዴሬሽን ጽሕፈት ቤት መቀመጫ አርባ ምንጭ እንድትሆን የተወሰነበት ሂደት አድሏዊ አሰራር ያለበት መሆኑን የወላይታ ዞን ነዋሪዎች ገልጸዋል። የደቡብ ኢትዮጵያ ክልል እግር ኳስ ፌዴሬሽን አንደኛ መደበኛ ጠቅላላ ጉባኤውን በተጓደሉ አባላት ምትክ የማሟያና የፌዴሬሽን ጽሕፈት ቤት ክላስተር ከተሞች ምርጫ በኮንሶ ካራት ከተማ ማካሄዱ ይታወሳል። በዚሁ ስብሰባ የተሳተፉ አካላት የጽሕፈት ቤቱን መቀመጫ ለመምረጥ እንደ መስፈርት የተቀመጡ አንኳር ጉዳዮች ቢኖሩም ከአሰራር ውጭ በሆነ መንገድ የአርባ ምንጭ ከተማን መምረጣቸው ተገልጿል። በክልሉ ውስጥ ካሉ ዞኖች የኢትዮጵያ ፕሪምየር ሊግ የእግር ኳስ ቡድን ከሁለት በላይ የከፍተኛ ሊግ ቡድኖች ያሉበት ወላይታ ዞን የጽሕፈት ቤቱ መቀመጫ የመሆን መስፈርት የሚያሟላ መሆኑ እየታወቀ በጥቅም የተሳሰሩ አካላት አሰራሩን ጥሰው ምርጫ ማካሄዳቸውም በወላይታ ውስጥ ቁጣ ቀስቅሷል። ክልሉ ተቋቁሞ የአስተዳደር ማዕከልና የክላስተር መቀመጫዎች መረጣ በተቀመጡ መስፈርቶች መሆኑ የሚታወስ ሲሆን ወላይታ ሶዶ ከተማ እነዚህን መስፈርቶች በማሟላት የክልሉ መቀመጫ ለመሆን መቻሏም አይዘነጋም። የክልሉ እግር ኳስ ፌዴሬሽን ተመሳሳይ ተጨባጭ መስፈርቶችን አውጥቶ ብዙ ተሳታፊ ቡድኖች፣ ደጋፊዎችና የስፖርት መሰረተ ልማት ያለባቸውን አካባቢዎች መምረጥ ሲገባ በማን አለብኝነት ለአንድ አካባቢ ያደላ ምርጫ ማካሄዱ አግባብ አለመሆኑንም የወላይታ ዞን ነዋሪዎች ገልጸዋል። እንዲህ አይነት አድሏዊና ህገወጥ አሰራር በሌሎች ዘርፎችም መንሰራፋታቸውን የሚገልጹ ነዋሪዎች ለእነዚህ ሁሉ የክልሉ አስተዳደርን ተጠያቂ አድርገዋል። ተመሳሳይ ህገወጥ አሰራሮችና አድሏዊ ውሳኔዎች የወላይታን ህዝብ ዋጋ ያስከፍላሉ የሚሉ አስተያየት ሰጪዎች መላ የወላይታ ህዝብ እንዲያወግዛቸውና እንዲቃወማቸውም አሳስበዋል። በመንግስት የሚደረገውን ምርመራ እንደማይቀበል ኦሮሞ ነጻነት ግንባር ገለጸ። በትውልድ ከተማቸው መቂ በአሰቃቂ ሁኔታ የተገደሉት የኦሮሞ ነጻነት ግንባር ፖለቲካ ኦፊሰር አቶ በቴ ኡርጌሳ ግድያን የሚመረምር የምርመራ ቡድን ማቋቋሙን ክልሉ መንግስት ማሳወቁ ይታወሳል። ይሁን እንጂ የምርመራ ሂደቱ ህግን፣ ዓለም አቀፍ መሪንና ሰብአዊነትን መሰረት ያላደረገ መሆኑን የገለጸው ኦነግ ምርመራውን እንደማይቀበለው ገልጿል። በክልሉ መንግስት የሚደረገው ምርመራ ታማኝነት የጎደለው፣ አድሏዊ የሆነ፣ መረጃዎችንና ማስረጃዎችን የደበቀና የሐሰት መረጃዎችን የያዘ መሆኑንም ፓርቲው ጠቁሟል። አቶ በቴ ኡርጌሳን ካረፈበት ግራዝማች አበበ ሆቴል የወሰዱት አካላት የመንግስት ጸጥታ ኃይሎችን ትጥቅ መልበሳቸውን፣ ሲወስዷቸው ከፍተኛ ድብደባ መፈጸማቸውን፣ እጃቸውን ወደ ኋላ አስረው ተኩሰው መግደላቸውንና አስክሬናቸውን ራቅ ወዳለ ቦታ ወስደው መጣላቸውን ከአካባቢው ነዋሪዎች ባገኘው መረጃ ማረጋገጡን ፓርቲው አሳውቋል። ለፓርቲውና ጉዳዩ ለሚመለከታቸው አካላት ትክክለኛ መረጃ የሰጡ የሆቴሉን ጥበቃን ጨምሮ ሌሎች የአካባቢው ነዋሪዎችን የክልሉ ጸጥታ ኃይሎች ማሰራቸውን፣ ከአካባቢው መሰወራቸውንና መግደላቸውንም ፓርቲው ባወጣው መግለጫ አጋልጧል። ይህን አድርጓል የተባለው የክልሉ መንግስት ሚያዝያ 11 ቀን 2016 ዓ.ም መርማሪ ቡድን ማቋቋሙን ቢገልጽም ዓለም አቀፍ ሕግን፣ የፖለቲካ ስነ ምግባርን፣ የኦሮሞ ሳፉንና ባህልን ጥሰው ለመጓዝ መንቀሳቀሳቸው ምርመራውን እንዳይቀበል እንዳደረገውም ፓርቲው ገልጿል። ከብልጽግና ፓርቲ ጋር በመመሳጠር በጥቅም የተሳሰሩ አካላትን በምርመራው በማሳተፍ ግድያውን ከግል ቤተሰባቸው ጋር ለማገናኘት እየሰሩ መሆናቸውን የጠቆመው ፓርቲው የማይታሰብና ተቀባይነት የሌለው አካሄድ ነው ብሏል። ለህዝባቸው መብትና ጥቅም መከበር የሚታገሉ ግለሰቦች ባለፉት 5 ዓመታት በተመሳሳይ መንገድ መገደላቸውንና በተለምዶ ምርመራ የሚል ማስተባበያ በመንግስት ቢጀመርም እስካሁን አንዳች ፍትህ አለማስፈኑንም ፓርቲው አስታውቋል። በተመሳሳይ መንገድ የአቶ በቴ ኡርጌሳን ግድያ እንመረምራለን ብለው የጀመሩ አካላት ታማኝነት የሌለው የተጭበረበረውና የሐሰት መረጃን ማቀነባበር መጀመራቸው ከተለመደው የተለየ አሰራር ባለመሆኑ ፓርቲው ምንም ውጤት አልጠብቅም ብሏል። ስለሆነም ሂውማን ራይትስ ዎች፣ አምነስቲ ኢንተርናሽናል፣ የኢትዮጵያ ሰብአዊ መብት ኮሚሽን፣ የተባበሩት መንግስታት ድርጅትና የአፍሪካ ህብረት እንዲሁም የዲፕሎማቲክ ማህበረሰብ አካላት ገለልተኛና ከፓርቲ ጣልቃ ገብነት የጸዳ ምርመራ እንዲያደርጉም አሳስቧል። ሀገሪቷ ውስጥ የሚስተዋለው ሁኔታና የመንግስት ጸጥታ አካላት ባህሪ በደርግ ጊዜ የተፈጸመውን ቀይ ሽብር ያስታውሳል ያለው ፓርቲው መላ የኦሮሞ ህዝብ ጥንቃቄ እንዲያደርግና ነቅቶ በቁርጠኝነት ራሱን እንዲጠብቅም አሳስቧል።
ትግራይ ክልል የሚገኙ ተፈናቃዮች መንግስት ላይ ሰልፍ ማካሄዳቸው ተገለጸ። በትግራይ ክልል መሆኒ ወረዳ መሆኒ ከተማ የሚገኙ የጦር ተፈናቃዮች የተለያዩ ጥያቄዎችን በማስተጋባት ሰላማዊ ሰልፍ ማድረጋቸው ተገልጿል። ሰልፈኞቹ ትግራይና አማራ ክልሎች ከሚወዛገቡባቸው አላማጣና ራያ አካባቢዎች የተፈናቀሉ እንደሆኑም የክልሉ ቴሌቪዥን ዘግቧል። ሰላማዊ ሰልፈኞች ከመሆኒ ወደ ኩኩፍቱ ከተማና በርተህ ላይ ባካሄዱት ሰልፍ የትግራይ ግዛታዊ አንድነት እንዲረጋገጥ፣ የአማራ ክልል ታጣቂዎች ከአላማጣና ራያ አካባቢዎች እንዲወጡ፣ ወደ ቀያቸው በአስቸኳይ እንዲመለሱም አሳስቧል። የአማራና የኤርትራ ኃይሎች በኃይል በተቆጣጠሯቸው አካባቢዎች የጦር ወንጀል መፈጸማቸውን፣ ነባር የትግራይ ተወላጆችን መሰወራቸውንና የዘር ማጥፋት ማካሄዳቸውንም ሰልፈኞች ገልጸዋል። በተለይ የአማራ ክልሎች በተቆጣጠሩባቸው ወልቃይቲ፣ ጠገዴና ጠለምት አካባቢ በዓለም ታሪክ ታይቶና ተሰምቶ የማይታወቅ ግፍ መፈጸሙንም አስረድተዋል። የትግራይ ክልልና የፌዴራል መንግስታት እነዚህን ኃይሎች በአስቸኳይ እንዲያስወጡና ነባር የትግራይ ተወላጆችን ወደ ቀያቸው እንዲመልሱም ጠይቀዋል። ብልጽግናና ህወሓት እነዚህንና ሌሎች ጉዳዮችን መሰረት ያደረገ ተደጋጋሚ ውይይት ቢያደርጉም ለህዝቡ ፈጣን ምላሽ መስጠትና መፍትሄ ማምጣት አለመቻላቸውም እንዳሳሰባቸው ገልጸዋል። ኃላፊነት ያለበት የፌዴራሉ መንግስት ከፖለቲካ ሴራና ግዴለሽነት ተላቆ ለህዝቡ ጥያቄዎች ተገቢና ፈጣን ምላሽ እንዲሰጥም አሳስበዋል። በሌላ በኩል ውዝግብ ከተፈጠረባቸው የራያ አካባቢዎች አንዱ በሆነው ራያ አላማጣ ወረዳ ካለፈው ቅዳሜ ጀምሮ ተኩስ መከፈቱም ተገልጿል። በእነዚህ አካባቢዎች ተኩስ የከፈቱት የህወሓት ኃይሎች መሆናቸው የተጠቀሰ ሲሆን በአካባቢው የሚንቀሳቀሱት የአማራ ኃይሎች በትግራይ ሚሊሻዎች ላይ ጥቃት መክፈታቸውን ተከትሎ ነው ተብሏል። አካባቢዎቹ ካለፉት 2 ወራት ጀምሮ ተደጋጋሚ የተኩስ ልውውጥ እየተደረገባቸው ካሉ የራያ ወረዳዎች ራያ አላማጣ አንዱ ሲሆን ወረዳውንና ከተማውን በኃይል ተቆጣጥረው እያስተዳደሩ ያሉ የአማራ ኃይሎች ከፍተኛ ስጋት ውስጥ እንደገቡም ተገልጿል። አሜሪካ በሀገሯ በጊዜያዊነት ለሚኖሩ ኢትዮጵያውያን ተጨማሪ የመኖሪያ ጊዜ ፈቀደች። ህወሓትና ፌዴራል መንግስት ጦርነት ውስጥ በነበሩበት ወቅት ወደ አሜሪካ በጊዜያዊነት የገቡ ኢትዮጵያውያን ለ18 ወራት እንዲቆዩ የመኖሪያ ፈቃድ መስጠቷ ይታወሳል። ለአጭር ጊዜ ቪዛ አግኝተው ለጉብኝት፣ ለትምህርትና ለሌሎች ጉዳዮች ወደ አሜሪካ የገቡ ኢትዮጵያውያን ወደ ሀገራቸው ለመመለስ እንደሚቸገሩ በወቅቱ አመልክተው ነበር። ይህን ማመልከቻ የተመለከተው የአሜሪካ መንግስት በአሜሪካ በጊዜያዊነት እንዲቆዩ የ18 ወራት የእፎይታ ጊዜ መስጠቱም አይዘነጋም። የአሜሪካ መንግስት ከዓመት በፊት የሰጠው የእፎይታ ጊዜ በመጪው ሰኔ ወር የሚያበቃ መሆኑ በርካታ ኢትዮጵያውያንን ከፍተኛ ጭንቀት ውስጥ የከተተ ጉዳይም ነበር። ቢሆንም እነዚህ በጊዜያዊነት ይኖሩ የነበሩ ዜጎች ለተጨማሪ 18 ወራት አሜሪካ ውስጥ እንዲኖሩ ሌላ ፈቃድ ተሰጥቷቸዋል። የተወደዳችሁና የተከበራችሁ የኦርቢት ሚዲያ ተከታዮች ለሰዓቱ የያዝናቸው መረጃዎች እነዚህ ናቸው። የኦርቢት ሚዲያ ዘወትር መረጃዎችና ዝግጅቶች በአስቸኳይ እንዲደርሳችሁ የፌስቡክ ገጻችንና ዩቲዩብ ቻናላችንን subscribe፣ follow፣ like እና share ያድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። ኦርቢት ሚዲያ መርጣችሁና ወዳችሁ ስለምትከታተሉላችሁንም ከልብ እናመሰግናለን። በያላችሁበት ለሁላችሁም ሰላም ይብዛም።